በተገቢ ሁኔታ ትምህርቱ ተሰጥቷል። ለሁላችንም ግልጽ በሆነ መልኩ በቀላሉ ልንረዳውና ሊገባን በሚችለው መልኩ በዚህ የተገኙት መምህር በጣም ለሁላችንም ስንከታተል ነበረ። ተገቢውን ትምህርት አግኝተናል። በተከታታይ እስካሁን ሰዓት ድረስ ስንከታተለው እንደነበረ የቀረበው ዝማሬ፣ አገልግሎቱ በአጠቃላይ እስካሁን ድረስ እስከዚህ ሰዓት ድረስ ስንከታተለው የነበረው የእግዚአብሔር ቃል ነው፣ አስተማሪ ነው። እንግዲህ ይሄ በጣም የበዓሉን ታላቅነት ሊገልጽ በሚችል መልኩ ሁላችንም ተሰባስበን አብረን እያከበርን እየዘመርን እልል እያልን ያለነውና በእውነቱ በዚህም በልዩ ሁኔታ እንዲህ በጋራ ሁላችንም ተሰባስበን በዚህ በአማረና በሰመረ መልኩ እንድናከብር የሰንበት ትምህርት ቤት ወጣቶቹ በተገቢ ሁኔታ እንዲህ አምሮ ሁላችንም ራቅ ካለን ቦታ ሳንመጣም ቆይተን በዚህ የተገኘናለን። ለዚህ ሁሉ ይሄ ደማቅ በዓል ስለሆነ ሁላችንም ተገኝተን ስንከታተለው ሰዓቱ የደም አይመስልም፣ ዝማሬውም ያምራል። የቀረበው ሁሉ ፕሮግራም እጅግ ግሩምና ድንቅ ነበረና በእውነቱ በዓሉም ትልቅ ነው። ሁላችንን በሚቀጥለው ዓመት እግዚአብሔር አምላካችን በሰላምና በጤና በፍቅር ያድርሰን። በዓላችንን የፍስሐ የሰላም በዓል ያድርግልን። ሁላችንም እልል ብለን በትልቅ ከፍ ባለ ድምፅ እግዚአብሔርን ልናመሰግን ያስፈልጋል ማለት ነውና እንግዲህ በእውነቱ በተደጋጋሚ ያው መገኘት ያስፈልጋል። እንደዚህ በዓል ሲሆን ብቻ መገኘት ሳይሆን በተከታታይ ጥሪ ሲደረግልን መልእክት ሲተላለፍ እየተገኘን መመማርና በየጊዜው መገኘት ያስፈልጋል ለማለት ያለው። እንግዲህ ሰዓታችንን ሰፊ ሰዓት ስንከታተል ስለቆየን በዚህ በቃናል። እግዚአብሔር አምላካችን የሰማነውን በልቦናችን ያውልብን ያሳድርብን። በዚህ እንደተሰባሰብን ሁላችንንም በሰማያዊት ኢየሩሳሌም ይሰብስበን። በየጊዜው በየሰዓቱ ጉባኤያችንን ይባርክልን ይቀድስልን። እስከዚህ ሰዓት ያደረሰን አምላካችን ቀሪ ጊዜያችንን ሰዓታችንን ይባርክልን ይቀድስልን። በሰላም እንደመጣችሁ በሰላም ሁላችሁንም ወደ የቤታችሁ ያገባችሁ። አባታችን ሆይ።